ባለልደቷና ልደቱ የአየር መንገዱን ስም አስነስተዋል። ባለልደቷ ሞዴል፣ ልደቱ ፖለቲከኛ ናቸው። ባለልደቷ ሽንጠ ረዥም፣ ባተ ሰፊ፣ ልደቱ ያው ልደቱ ናቸው። አየር መንገዱ በሁለቱም ምክንያት ስሙ ሲነሳ በበጎ አልነበረም። ለባለ ልደቷ በኤርፖርት ውስጥ ልደቷን እንድታከብር ከሕግ አግባብ ውጭ ሲፈቀድ ልደቱን ወደ ገዛ ሀገሩ እንዳይጓዝ ከሕግ አግባብ ውጭ በመከልከል ነው። አየር መንገዱ ሁለቱም ክስተት እኔን አይመለከተኝም ብሏል። በእርግጥ ጉዳዩ የደህንነት ጉዳይም ነው። መረጃዎች ግን እኛ የለንበትም ከደሙ ንጹሕ ነኝ ባይ ጲላጦሳውያንን አጋልጧል። መረጃ ቁጥር 1። ከዚህ እንጀምርና ስለ ልደቱና ስለ ባለ ልደቷ ብዙ መረጃዎች እናነሳለን። በአየር መንገድ ግቢ ውስጥ ከአመራሮች እውቅና ውጪ ተነሳ የተባለው ፎቶ በእውቅና መደረጉን የሚያሳይ ደብዳቤ ወጥቷል። ከቀናት በፊት ሲያነጋግር የነበረው የአየር መንገድ ግቢ ውስጥ የተነሳው ፎቶ እንደተባለው ከተቋሙ አመራሮች እውቅና ውጪ ሳይሆን በእውቅና መደረጉን የሚያሳይ ደብዳቤ ደረሰኝ ያለው መሰረት ሚዲያ ነው። የአየር መንገዱ የአዲስ አበባ ሽያጭ ክፍል ዳይሬክተር አቶ ግሩም አበበ ለሲቪል አቪዬሽን ደህንነት ዋና መምሪያ ዳይሬክተር ታህሳስ 25 2017 ዓ.ም በጻፉት ደብዳቤ አርቲስት ምህረት ታደሰ በአየር መንገድ የአየር ክልል ውስጥ የፎቶ ፕሮግራም እንድታደርግ መጠየቋን ያሳያል። ደብዳቤው አክሎም የፎቶ ፕሮግራሙ ለአየር መንገዱ ማስታወቂያነት ስለሚጠቅም ታህሳስ 27 2017 ዓ.ም ቅጥር ግቢ ውስጥ ገብተው ፎቶ እንዲነሱ ይጠይቃል። የፎቶ ፕሮግራሙ በዚህ ሁኔታ በተቋሙ እውቅና ቢካሄድም ተቋሙ ከትናንት በስቲያ በፌስቡክ ገጹ የግለሰቧ የአየር መንገድ ግቢ ውስጥ የልደት ምስል ቀረጻ ከተቋሙ አመራሮች እውቅና ውጭ የተደረገ ነው ማለቱ ግርታን ፈጥሯል። በተጨማሪም የፎቶ ፕሮግራሙ የግል የልደት ፕሮግራም መሆኑን አርቲስቷ በ social media ገጿ ላይ የገለጸች ቢሆንም ይህ በምን መልኩ ለአየር መንገዱ በማስታወቂያነት እንደሚጠቅም ግልጽ አልሆነም። ተቋሙ ለፎቶ ፕሮግራሙ ከአርቲስቷ ገንዘብ አለመቀበሉንና ምንም አይነት ውል እንደሌለው በመግለጫው ላይ ገልጾ ነበር። በርካታ የማህበራዊ ሚዲያ ተጠቃሚዎች ድርጊቱን ከአየር የበረራ ክልል ደህንነት ጋር በማንሳት ጥያቄ ሲያቀርቡ፣ ሌሎች ደግሞ በምን መስፈርት አንድ ግለሰብ የግል ልደት ከፍ ያለ ደህንነት በሚያስፈልገው አውሮፕላን ላይ decor በመስራት ተከበረ የሚል ጥያቄ አንስተዋል። በሌላ በኩል ደግሞ ክስተቱ ለአየር መንገዱ ጥሩ ማስታወቂያነት ውሏል ብለው ሀሳብ የሰጡም አልጠፉም። ደብዳቤውን አጋልጦ ይህንን ሀሳብ የሰነዘረው መሰረት ሚዲያ ነው። በአቪዬሽን ጉዳይ ላይ ጥርሳቸውን የነቀሉ ግለሰቦች ደግሞ ተጠያቂነቱን ከአየር መንገዱም በላይ ወደ ሌላ ይሄዳል ብለው ባለልደቷ የጆን ዳንኤል አይነት ዕጣ እንደሚገጥማት ጥቆማ ሰጥተዋል። የአውሮፕላን ሙሽሪትን በተመለከተ ይላል የአንደኛው ባለሙያ አስተያየት ሲጀምር፣ አንደኛ የኤርፖርት ደህንነት የመጠበቅ ኃላፊነት የኢትዮጵያ አየር መንገድ ሳይሆን የብሔራዊ መረጃና ደህንነት ነው። ወደ ኤርፖርት ለመጓዝ ወይም ለስራ የሚገባውን ሰውና ዕቃ የሚፈትሸው ኒስ ነው። ገቢና ወጪ ዕቃዎችን ጉምሩክም ይፈትሻል። የአየር መንገዱ ሰራተኞች አንደኛው ተፈትሸው ነው እንደኛው ተፈትሸው ነው የሚገቡት። አየር መንገዱ ለስራ ወይም ለጉብኝት ወደ ኤርፖርት የሚያስገባውን እንግዳና ዕቃ ለኒስ አሳውቆና አስፈቅዶ ነው የሚያስገባው። የኤርፖርቱን እንዲሁም የአውሮፕላኖቹን ደህንነት የማረጋገጥ ስልጣንና ኃላፊነት በዋነኛነት የኒስ ነው። በዚህ መስሪያ ቤት የ aviation security የሚባል ክፍልም አለ። ስለዚህ በሙሽሪት ጉዳይ በዋነኝነት ተጠያቂው ኒስ aviation security ነው። ሁለተኛ፣ ይሁን እንጂ ይህ ሁሉ አበባ በአውሮፕላኑ ላይ ሲለጠፍና ድራማ ሲሰራ አየር መንገዱ የራሱ security ክፍል ያለው በመሆኑ እርሱም ተጠያቂ ነው። ሶስተኛ፣ ሙሽሪትም ማን እንደፈቀደላትና እንዳስገባት በፌዴራል ፖሊስ ወንጀል ምርመራ ክፍል ልትጠየቅ ትችላለች። ጉዳዩ በ airside እየተፈጸመ በመሆኑ በቀላሉ የሚታይ አይደለም። የነ ጆን ዳንኤልን ጉዳይ ልብ ይላል ሲሉ ግለሰቡ እኔ ተናግሬያለሁ ይላሉ። ፒፒሎ የተባለችው ስመ ቀላል ሽንጠ ረዥም ሞዴል ምን ይገጥማት ይሆን? ጊዜ መጨረሻውን ያሳየናል። ወደ ልደቱ አያሌው እንምጣ። ወደ ሀገሬ እንዳልገባ ተከለከልኩ ማለታቸው የሚታወስ ነው። ክልከላውን ተከትሎ ቃላቸው ለቢቢሲ ሰጥተዋል። ቢቢሲም በቃለ መጠይቃቸው መሰረት ዘገባ ሰርቷል። በአሜሪካ የነበሩት ፖለቲከኛው አቶ ልደቱ አያሌው ወደ ሀገሬ እንዳልገባ ተከልክያለሁ ሲሉ ወደ ኢትዮጵያ መጓዝ እንዳልቻሉ ለቢቢሲ ተናገሩ። ነገር ግን ይህ በኢትዮጵያ አየር መንገድ ሊያደርጉት የነበረው ጉዞ በኢትዮጵያ ኤምባሲ በኩል እንደጣለባቸው የተገለጸላቸው የጉዞ እገዳ ቢኖርም በሌላ ሀገር አየር መንገድ አማካኝነት ወደ ኢትዮጵያ እንደሚጓዙ ገልጸዋል። ለሕክምና በአሜሪካ ከ2 ዓመታት በላይ የቆዩት አቶ ልደቱ ከአንድ ወር በፊት ገደማ ነው ወደ ኢትዮጵያ እንደሚመለሱ እናም ትኬት እንደቆረጡ ያስታወቁት። የኢትዮጵያ መንግስት በውጭ ሀገራት ሆነው ግጭት በመፍጠር የክልልና የፌዴራል መንግስትን በኃይል ለመጣል ተንቀሳቅሰዋል በሚል ተላልፎ እንዲሰጡት ጥያቄ ከቀረበ ባቸው ግለሰቦች መካከል አቶ ልደቱ አያሌው አንዱ መሆናቸው ይታወሳል። የጸጥታና ደህንነት የጋራ ግብረ ኃይል ሚያዝያ 22 2015 ባወጣው መግለጫ አቶ ልደቱን ጨምሮ ህገ መንግስታዊ ስርዓቱን በኃይል ለማፍረስና በሽብር ወንጀል ቡድን ውስጥ በህቡዕ ሲንቀሳቀሱ ነበር የተባሉ ግለሰቦችን ሀብት የመቆጣጠር እርምጃ እንደሚወስድም አሳውቆ ነበር። ከ2 አስርተ ዓመታት በላይ በተቃዋሚ ፓርቲ አመራርነት ተጠቃሽ ከሆኑት ፖለቲከኞች መካከል አንዱ የሆኑት አቶ ልደቱ ወደ አሜሪካ ተጉዘው የቆዩት ለሕክምና ክትትል ነበር። በመንግስት በኩልም እንደሚፈለጉ የተገለጸው ከሀገር ውጭ በነበሩበት ጊዜ ነው። ከጽንፈኛና ከሽብር ኃይሎች ጋር በመስራት በሀገሪቱ ውስጥ ቀውስ እንዲፈጠር ተደራጅተው እየሰሩ ናቸው ከተባሉት በርካታ ተጠርጣሪዎች መካከል አንዱ የሆኑት አቶ ልደቱ በመግለጫው ስማቸው ተጠቅሶ በቀረበባቸው ውንጀላ ላይ ክስ የሚመሰረት ከሆነ ወደ ሀገር ቤት እንደሚመለሱ ለቢቢሲ በወቅቱ መናገራቸው ይታወሳል። ኢትዮጵያ በአስቸጋሪ ሁኔታ ውስጥ ትገኛለች ያሉት አቶ ልደቱ አስፈላጊ የሆነውን ሕክምና ማድረጋቸውን በመግለጽ ወደ ኢትዮጵያ ተመልሰው በአገር ቤት ሆነው የሰላማዊ ፖለቲካዊ አስተዋጽኦ ለማድረግና የሚመጣውን ሁሉ ለመቀበል መወሰናቸውን ከአንድ ወር በፊት ባሰራጩት ዝርዝር ጽሑፍ ገልጸው ነበር። ይህንንም ተከትሎ የጉዞ ትኬታቸውን ከኢትዮጵያ አየር መንገድ ቆርጠው በአሜሪካ የነበራቸውን ቆይታ በማጠናቀቅ ሰኞ የካቲት 3 2017 ዓ.ም ማለዳ ወደ አትላንታ ዓለም አቀፍ አውሮፕላን ማረፊያ ቢያቀኑም ወደ ሀገራቸው ለመጓዝ ሳይችሉ መቅረታቸውን ተናግረዋል። ትኬቱ የተረጋገጠ ነው፣ ፓስፖርቴም ለሚቀጥሉት 11 ወራት የሚያገለግል ነው ሲሉ ለቢቢሲ የተናገሩት አቶ ልደቱ ነገር ግን አየር ማረፊያ ሲደርሱ በአሜሪካ የኢትዮጵያ ኤምባሲን አነጋግረው ልዩ ፍቃድ ካላገኙ መጓዝ እንደማይችሉ እንደተነገራቸው ገልጸዋል። አየር ማረፊያው ደርሼ boarding pass ሊሰሩልኝ ሲሞክሩ ሲስተሙ እምቢ አላቸው። እገዳ እንደተጣለብኝ ሲነግሩኝ ስራ አስኪያጁን የአየር መንገዱን አግኝቼ አነጋገርኩ በማለት አስረድተዋል። አክለውም ከስራ አስኪያጁ የተሰጣቸው ምላሽ እገዳ ስለተጣለብህ እኛ ምንም ማድረግ አንችልም የሚል እንደሆነ ጠቁመው አሜሪካ ለሚገኘው የኢትዮጵያ ኤምባሲ አመልክተህ በእነሱ በኩል እገዳው ካልተነሳልህ መብረር አትችልም መባላቸውን ለቢቢሲ አስታውቀዋል። የፓስፖርታቸው የአገልግሎት ጊዜ አለማብቃቱን፣ አስፈላጊውን የጉዞ ትኬት በጊዜ ቆርጠው መያዛቸውንና የሀገሪቱ ዜጋ በመሆናቸው ቪዛ እንደማያስፈልጋቸው የሚናገሩት አቶ ልደቱ የተጣለባቸው የጉዞ እገዳ ምክንያቱ ምን እንደሆነ ለማወቅ እንዳልቻሉ ተናግረዋል። ከኤምባሲ ጋር የሚያገናኘኝ ነገር የለም። ስልክ ደውዬ ለተለያዩ አገልግሎቶች ድረገጻችንን ይጎብኙ የሚል ምላሽ እንጂ የሚያነሳልኝ አላገኘውም። የአምባሳደር ጸሐፊ ስልክ ላይ ደውዬም እንዲሁ አልተነሳም ብለዋል። ፖለቲከኛው አቶ ልደቱ ለጉዳዩ እልባት ለማግኘት የኤምባሲውን ድረገጽ ጎብኝተው የእሳቸው ጉዳይን በሚመለከት መፍትሄ የሚሰጥ አማራጭ አለማግኘታቸውን ይናገራሉ። የእኔ ጉዳይ የቪዛ ጥያቄ አይደለም፣ የፓስፖርት እድሳት ጉዳይ አይደለም። የእኔ ጉዳይ በረራ መከልከል ነው። ለነገሩ ኤምባሲው የሚመለከተው ነገር አይደለም። ቢቢሲ ዋሽንግተን ለሚገኘው የኢትዮጵያ ኤምባሲ በመደወል በጉዳዩ ላይ አስተያየታቸውን ለማግኘት ያደረገው ጥረት ስልኩ ስለማይነሳ አልተሳካም። በጸጥታ ኃይሉ ከባድ የሚባል ክስ የቀረበባቸው አቶ ልደቱ በሕክምና ምክንያት ለጥቂት ዓመታት በአሜሪካ የነበራቸውን ቆይታ አጠናቀው ወደ አገር ቤት በመመለስ የሚገጥማቸውን ለመቀበል ከቻሉም በፖለቲካ ውስጥ ለመሳተፍ ያለሙበት ጉዞ ተደናቅፏል። ነገር ግን አቶ ልደቱ በኢትዮጵያ አየር መንገድ በኩል ወደ ሀገር ቤት ለመግባት ያደረጉት ሙከራ ባይሳካም በቀጣይ በሌላ አየር መንገድ ወደ ኢትዮጵያ እንደሚጓዙ ለቢቢሲ ተናግረዋል። በሌላ አየር መንገድ ትኬት ለመቁረጥ እየተዘጋጀሁ ነው። አዲስ አበባ ስደርስ ደግሞ የሚሆነውን አያለሁ። ወደ ሀገር እንዳልገባ ለመከልከል የሚያስችል ምንም አይነት ሕግ የለም ብለዋል። አቶ ልደቱ በሽብርተኝነት የምፈለግ ሰው አይደለሁ እንዴ ሲሉ ወደ ሀገር ቤት መግባት ለምን እንደተከለከሉ ይጠይቃሉ። መንግስት በኢንተርፖል እናስፈልጋቸዋለን፣ እናስመጣቸዋለን እያለ ሲፎክር ነበር። በገዛ ፈቃዴ ወደ ኢትዮጵያ እሄዳለሁ ስል መቀበል ነው የነበረበት እንጂ ልከለከል አይገባም ያሉት አቶ ልደቱ ከመሄድ የሚመልሰኝ ነገር የለም ሲሉ አቋማቸውን ገልጸዋል። የጸጥታና ደህንነት የጋራ ግብረ ኃይል ከ2 ዓመት ገደማ በፊት ባወጣው መግለጫ ላይ በተለይ በአማራ ክልል ውስጥ ካለው አለመረጋጋት ጋር በተያያዘ በቁጥጥር ስር የዋሉና እየተፈለጉ ያሉ ሰዎችን ዝርዝር በፎቶግራፍ አስደግፎ አሰራጭቶ ነበር። በዚህ መግለጫ ላይ አቶ ልደቱ አያሌውን ጨምሮ ከ10 በላይ ከኢትዮጵያ ውጭ የሚገኙ ተፈላጊዎች መሆናቸውንና እነሱንም በመያዝ ለሕግ ለማቅረብ ጥረት እየተደረገ መሆኑን ተገልጾ ነበር። ግብረ ኃይሉ እንዳለው እነዚህ የሽብር ኃይሎች ከሚኖሩባቸው ሀገራት በዓለም አቀፍ የፖሊስ ድርጅት እንዲሁም ከመንግስት የጸጥታና የደህንነት ተቋማት ጋር በመተባበር ተላልፈው እንዲሰጡ እየሰራ መሆኑን አመልክቶ ነበር። አቶ ልደቱ አያሌው በ1997 ዓ.ም ዋነኛ ተቃዋሚ ፓርቲ በመሆኑ ግዙፍ እንቅስቃሴን ፈጥሮ የነበረው የቅንጅት ለአንድነትና ለዲሞክራሲ ጥምረት መስራች ፓርቲዎች ከሆኑት መካከል አንዱ የነበረው የኢትዮጵያውያን ዲሞክራቲክ ፓርቲ ኢዴፓ ሊቀመንበር ሆነው ለረዥም ጊዜ መርተውታል።
አቶ ልደቱ አወዛጋቢውን ምርጫ ተከትሎ የሕዝብ ተወካዮች ምክር ቤት አባል በመሆን ለአንድ የስልጣን ዘመን የቆዩ ሲሆን ከዚያም በኋላ በሀገሪቱ የፖለቲካ መድረክ ጎልተው የሚታዩ ወጣት ፖለቲከኛ ሆነው ቆይተዋል። ከ4 ዓመት በፊት አዲስ አበባ ውስጥ የተፈጸመውን የድምፃዊ ሃጫሉ ሁንዴሳ ግድያን ተከትሎ ከተፈጠረው ግጭትና ተቃውሞ ጋር በተያያዘ ለእስር ከተዳረጉ ፖለቲከኞች መካከል አቶ ልደቱ አንዱ ነበሩ። የቀረበባቸው ክስም በምስራቃዊቷ ቢሾፍቱ ከተማ አመፅን በማበረታታትና ህገወጥ የጦር መሳሪያ በመያዝ ነበር። ለወራት በእስር ላይ የቆዩት አቶ ልደቱ የጤናቸው ሁኔታ አሳሳቢ መሆኑ ሲነገር የቆየ ሲሆን ከእስር ከተፈቱ በኋላ ለሕክምና ወደ አሜሪካ ቆይተው ወደ ሀገር ቤት ሲመለሱ ነው እገዳ እንደተጣለባቸው እንደተነገራቸው የገለጹት። ውድ የአገልግላችን ታዳሚዎች፣ የባለ ልደቷንና ልደቱን ጉዳይ እንዴት ተመለከታችሁት? ሀሳባችሁን አጋሩን። እኛ ለዛሬ አበቃን። ቸር ያቆየን።